ሰላም የእግዚአብሔር ቤተሰቦች፣ ከማኅበረ ቅዱሳን ቴሌቪዥን የዕለቱን አጫጭር መረጃዎች ይዘንላችሁ ቀርበናል። ማኅበረ ቅዱሳን ሶስተኛ ዙር የትምህርት ቤቶች ዓመታዊ የምክክር ጉባኤ አካሄደ። በማኅበረ ቅዱሳን የኢንቨስትመንትና የሀብት ልማት ስራ አመራር ውስጥ የትምህርት ፕሮግራሞች ሱፐርቪዥን አስተባባሪ የሆኑት አቶ ደመላሽ አሰፋ እንደገለጹት፣ ጉባኤው ዓመታዊ የትምህርት ቤቶች እቅድ አፈጻጸም የሚገመገምበት መርሃ ግብር መሆኑን በመግለጽ የትምህርቱን ጥራት የሚያስጠብቁ አሰራሮችን በዘመናዊ መንገድ ሊያስኬዱ የሚያስችሉ ስልጠናዎች መሰጠታቸውን ገልጸዋል። ማህበሩ በሀገር ውስጥ በ24 ከተሞች ትምህርት ቤቶችን በማቋቋም ትውልድን በተሻለ ጥራት ለማፍራት እያደረገ ያለው ጥረት አመርቂ ውጤት ያመጣል ብለን እናምናለን ያሉት አቶ ደመላሽ አሰፋ፣ ለዚህ ክንውን ባለድርሻ አካላት አስፈላጊውን ትብብር እንዲያደርጉ መልእክት አስተላልፈዋል። አገልጋዮች የቅድስት ቤተ ክርስቲያንን ሐዋርያዊ አገልግሎት በማስቀጠል ለተተኪው ትውልድ ማስረከብ ይገባቸዋል ሲሉ ብፁዕ አቡነ ጎርጎርዮስ አሳሰቡ። ብፁዕነታቸው ይህንን ያሳሰቡት ለ69 አገልጋዮች ስልጣነ ክህነት መስጠታቸውን ተከትሎ ነው። የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ የዝዋይ ሐመረ ብርሃን ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ የበላይ ኃላፊ ብፁዕ አቡነ ጎርጎርዮስ ለ69 አገልጋዮች ስልጣነ ክህነት ሰጥተዋል። ብፁዕነታቸው ስልጣነ ክህነቱን የሰጡት በዝዋይ ሐመረ ቅዱስ ገብርኤል ገዳምና ስራ አመራር መንፈሳዊ ኮሌጅ በተከናወነው ስርዓት ሲሆን፣ ለ58 አብነት ደቀ መዛሙርት የዲቁና፣ ለ10 ዲያቆናት የቅስና ስልጣነ ክህነት እንዲሁም ለአንድ መነኩሴ ቁምስና ሰጥተዋል። ብፁዕነታቸው ክህነት ለተቀበሉ አገልጋዮች የቅድስት ቤተ ክርስቲያንን ሐዋርያዊ አገልግሎት በማስቀጠል ለተተኪው ትውልድ ማስረከብ ይገባቸዋል በማለት አባታዊ መመሪያ ሰጥተዋል። በተያያዘ ዜና ብፁዕ አቡነ ገሪማ ለ54 አገልጋዮች ስልጣነ ክህነት ሰጡ። የጌዲዮና ቡርጂ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ገሪማ በጭጩ ደብረ ኃይል ቅዱስ ገብርኤል ቤተ ክርስቲያን መንፈሳዊ ትምህርታቸውን ሲከታተሉ ለነበሩ ለ44 ደቀ መዛሙርት የዲቁና እንዲሁም ለ10 ዲያቆናት የቅስና ስልጣነ ክህነት ሰጥተዋል። ብፁዕነታቸው ክህነት ለተቀበሉ አገልጋዮች ቅድስት ቤተ ክርስቲያንን በንጽህናና በቅድስና ማገልገል ይገባቸዋል በማለት አባታዊ መልእክታቸውን አስተላልፈዋል። የሰንበት ትምህርት ቤቶች አንድነት ሲያሰለጥናቸው የነበሩ መምህራንን ሐምሌ 21 ቀን 2017 ዓ.ም እንደሚያስመርቅ አስታወቀ። በመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት በሰንበት ትምህርት ቤቶች ማደራጃ መምሪያና በሀገር አቀፍ የሰንበት ትምህርት ቤቶች አንድነት አዘጋጅነት የስርዓተ ትምህርት ትግበራውን በተገቢው መንገድ ለማከናወን ይረዳ ዘንድ በቅድስት ሥላሴ ዩኒቨርሲቲ ከሐምሌ 6 ቀን 2017 ዓ.ም ጀምሮ የአሰልጣኞች መምህራን ስልጠና እየሰጠ መሆኑ ይታወቃል። በዚህም ሲያሰለጥናቸው የነበሩ መምህራን ከሐምሌ 21 ቀን 2017 ዓ.ም ብፁዓን አበው ሊቃነ ጳጳሳት በተገኙበት በቅድስት ሥላሴ ዩኒቨርሲቲ አዳራሽ እንደሚያስመርቅ አስታውቋል። በማኅበረ ቅዱሳን የእንጂባራ ማዕከል 19ኛ ጠቅላላ ጉባኤውን አከናወነ። በማኅበረ ቅዱሳን የእንጂባራ ማዕከል 19ኛ ጠቅላላ ጉባኤውን የኮሶበር መንበረ ሥላሴ ቤተ ክርስቲያን አስተዳዳሪ መላከ ፀሐይ አማረ ወንዴ፣ የማኅበረ ቅዱሳን የሰሜን ምዕራብ ማዕከላት ማስተባበሪያ ጽሕፈት ቤት ተወካዮች፣ የወረዳ ማዕከላት ተወካዮች፣ የአድባራትና ገዳማት አስተዳዳሪዎች፣ የሰንበት ትምህርት ቤት አንድነት ስራ አስፈጻሚ፣ ጥሪ የተደረገላቸው እንግዶችና የማዕከሉ አባላት በተገኙበት በዛሬው ዕለት አካሂደዋል። በጉባኤው የ2017 ዓ.ም ስልታዊ እቅድ አፈጻጸም የፋይናንስ ሪፖርት እንደቀረበ ከማዕከሉ ያገኘነው መረጃ ያመላክታል። በተመሳሳይ በማኅበረ ቅዱሳን የደባርቅ ማዕከል ዓመታዊ ጠቅላላ ጉባኤውን ያከናወነ ሲሆን፣ በጠቅላላ ጉባኤው የሰሜን ጎንደር ሀገረ ስብከት የየመምሪያ ኃላፊዎችና የተለያዩ ባለድርሻና አጋር አካላት መሳተፋቸው ተገልጿል። ለዕለቱ ያዝንላችሁ አጫጭር መረጃዎች እስካሁኖቹን ይመስሉ ነበር። ሰላም እግዚአብሔር ከሁላችን ጋር ይሁን።